የኢትዮጵያ የውጭ ጉዳይ ሚኒስቴር ከቅርብ ጊዜ ወዲህ መቀመጫቸውን አዲስ አበባ ያደረጉ ኤምባሲዎች በኢትዮጵያ ጉዳዮች ላይ በደቦ የሚያወጡት መግለጫ ከዲፕሎማሲ አሰራር ጋር የሚቃረንና ፈጽሞ ተቀባይነት የሌለው ነው ብለዋል።
ሚኒስቴር መስሪያ ቤቱ ዛሬ በሰጠው ሳምንታዊ መግለጫ በሱዳን ጦርነት ኢትዮጵያውያን እየተሳተፉ ነው መባሉን እያጣራ እንደሚገኝም አስታውቋል። ኤርሚያስ በጋሻው ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ዛሬ ረፋድ ላይ ሳምንታዊ መግለጫ ሲሰጡ በሁለት ጉዳዮች ላይ የኢትዮጵያን መንግስት የተቃውሞ አቋሞች በማንጸባረቅ ነው የጀመሩት። ቀዳሚው የአውሮፓ ህብረት ምክር ቤት በኢትዮጵያውያን ላይ የጣለውን የቪዛ እቀባ የተመለከተ ነበር። ቃል አቀባዩ ኢትዮጵያ ውሳኔው ጊዜውን ያልጠበቀና ኢፍትሐዊ በመሆኑ እንደማትቀበለው ገልጸዋል። በብዙዎች ዘንድ ሙሉ በሙሉ ክልከላ እንደተደረገ ተደርጎ የተጠቀሰው መረጃም ትክክል እንዳልሆነ የገለጹት ቃል አቀባዩ የሆነው ነገር የቪዛ ሂደት ማከናወኛ ጊዜው ከ15 ቀን ወደ 45 ቀን ከፍ እንዲል መደረጉ ነው ብለዋል። ከዚህ ጋር የተያያዘው ደግሞ አውሮፓ የሚገኙ ኢትዮጵያውያን ፍልሰተኞችን ወይም ጥገኝነት ጠያቂዎችን ወደ አገራቸው የመመለስ ጉዳይ ነው። መንግስት እነዚህ ዜጎች በዚያ መቆየት ካልቻሉ መመለስ ካለባቸው ክብራቸው ተጠብቆ መመለስ እንዳለባቸው ያምናል። ለዚህም ካሁን በፊት ኮሚቴ ተቋቁሞ ወደ ተለያዩ ሀገራት በመጓዝ የግለሰቦችን ዜግነት አጣርቶ መመለሱን ገልጸዋል። በዚህ ሂደትም ለአብነት በአውሮፓ ህብረት ኢትዮጵያውያን ተብለው ህገወጥ መሆናቸው ከተጠቀሱ 89 ዜጎች መካከል 26ቱ ብቻ ኢትዮጵያውያን ሆነው መገኘታቸውን አስታውሰዋል።
ይህም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የወሰደው እርምጃ ተገቢ አይደለም የሚለው አቋም ነው ያለን። ህብረቱ እንዳለው በእኛ በኩል መታየት ያለባቸው ጉዳዮች ካሉ፣ ክፍተቶችም ካሉ በትክክለኛው ቻናል፣ በትክክለኛው የመግባቢያ መንገድ የምናየው ይሆናል ማለት ነው። በዚህ አጋጣሚ የኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ ሰሞኑን የወሰደው እርምጃ እንዲሻር ትጠይቃለች። ከውሳኔው ጋር የሚጣጣም የራሷን እርምጃም የምትወስድ ይሆናል።
ሌላኛው የኢትዮጵያ የተቃውሞ አቋም ደግሞ ከቅርብ ጊዜያት ወዲህ መቀመጫቸውን በአዲስ አበባ ያደረጉ ኤምባሲዎችና አህጉራዊ ድርጅቶች በጋራ የሚያወጧቸውን መግለጫዎች የተመለከተ ነበር። እነዚህ ኤምባሲዎች በቅርቡ እንኳን የኢትዮጵያን የሰብአዊ ድጋፍና የፕሬስ ነጻነት ሁኔታን የተመለከተ የጋራ መግለጫዎች ማውጣታቸው የሚታወስ ነው። ኢትዮጵያ እንዲህ ያለው አካሄድ ከዲፕሎማሲ አሰራርም ውጭ ነው ስትል ነው አቋሟን የገለጸችው።
ሀገራት በመሰባሰብ የደቦ መግለጫ የሚመስል መግለጫዎች ማውጣታቸውን የኢትዮጵያ መንግስት የሚቀበለው አይደለም። መግለጫዎቹ ለሁለትዮሽ ግንኙነት የማይጠቅሙ እንዲሁም በተለመደው እና ቅቡልነት ባለው የሁለትዮሽ የዲፕሎማሲ ግንኙነት ስምምነት ከተመሰረተው ግንኙነትና ደንብ አሰራር ውጪ፣ ይሄ ፈረንጆቹ diplomatic decorum የሚሉት ያንን የሚጣረሱ ሆነው አግኝተናቸዋል።
ይህ እንዳለ ሆኖ ግን የውጭ ጉዳይ ሚኒስቴር በተለይም የፕሬስ ነጻነት ቀንን አስመልክቶ ኤምባሲዎቹ ላወጡት የጋራ መግለጫ ምላሽ ሲሰጥ በኢትዮጵያ የመደበኛም የዲጂታል መገናኛ ብዙኃን እያሳዩ ያሉትን ከዚህ ቀደም ያልነበረ ሲል የጠቀሰውን እድገት አንስቷል። ይህ ብቻ ሳይሆን አገሪቱ ለፕሬስ ነጻነት መከበር ቀናይነት ያላትና ትኩረት የምትሰጥ መሆኗን ነው የገለጸው። ይሁንና በዘንድሮ የዓለም የፕሬስ ነጻነት ኢንዴክስ እንኳ ኢትዮጵያ 11 ደረጃዎችን ወደ ታች ስለማሽቆልቆሏ እንዲሁም በጋዜጠኞች መብት ተሟጋቹ ሲፒጄ መረጃ መሰረት 11 ጋዜጠኞች ታስረው የሚገኙባት አገር መሆኗን ጠቅሰን ሁኔታው እያሳየ ያለው መሻሻል ወይስ መባባስ ስንል ጠይቀናል።
Patronizing በሆነ መልኩ አንድ ላይ ተጃምሎ አንድን ሉዓላዊ ሀገር የማስፈራራት፣ የማስጠንቀቅ ጉዳይ የዲፕሎማቲክ ግንኙነት አግባቦችን የጠበቀ ስላልሆነ ያንን መሰል መግለጫ እንድናወጣ ተገደናል። So የኛ ዋናው ጉዳይ ከፕሬስ ነፃነት ጋር የተያያዘ አይደለም። ይህንን የተመለከተ ነው።
በሌላ በኩል ደግሞ ከሰሞኑ የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ሁሴን አዋድ አሊ መሐመድ በምስራቅ አፍሪካ ሀገራት የሚያደርጉትን ጉብኝት ከኢትዮጵያ በመጀመር ኢትዮጵያ ለሱዳን ቀውስ ማብቃት አስተዋጽኦ እንድታበረክት መጠየቃቸውን የውጭ ጉዳይ ሚኒስትር አስታውቋል። ይህ እንዳለ ሆኖ ከሱዳን ተፋላሚ ኃይላት አንዱ የሆነው በጀኔራል ሐምዳን ዳጋሎ የሚመራው የፈጥኖ ደራሹ ኃይል የህወሓት ታጣቂዎች በአልቡርሃን ጦር ስር ሆነው በውጊያው እየተሳተፉ ነው የሚል መግለጫ አውጥቶ ነበር። የትግራይ ጊዜያዊ አስተዳደርም በፍጹም ሐሰት ነው ብሎ ማስተባበሉ ይታወሳል። ጉዳዩን በተመለከተ ጥያቄ ያቀረብንላቸው ቃል አቀባዩ ነብዩ ተድላ ተቋማቸው ጉዳዩን እያጣራ ስለመሆኑ ጠቅሰው ምላሽ ሰጥተዋል።
እንግዲህ መሰል መረጃዎችና ውንጀላዎች ቀደም ሲል ወደ ሱዳን ተሰደው ከነበሩ የአካባቢው ነዋሪዎች ጋር ተያይዞ ሊነሳ ይችላል። ነገር ግን ይሄ ጉዳይ መጣራት ያለበት በመሆኑ መረጃውን መሰረት በማድረግ እንደ ውጭ ጉዳይ እንደዚሁም እንደ ሀገር ብሎም በሱዳን የሚገኘው በአሁኑ ወቅት ከካርቱም ሌላ ቦታ ዞር ብሎ የሚገኘው የኢትዮጵያ ኤምባሲ ይህንን ለማጣራት እየሞከርን ነው።